ሰላም፣ እንዴት አመሻችሁ? ደህና አመሻችሁ ወይ? እንዴት ነው? Happy መስቀል፣ እንኳን ለብርሃነ መስቀሉ እያደረሳችሁ እያልኩ እጅ ነሳለሁ ማለት ነው። So እንዴት ነበር አመት በዓሉ? አሁን እኔ ጋ 7:30 something ነው። Let's see, 7:35 something, around 7:44, 34, 35 ነው ማለት ነው PM። እኔ እንግዲህ ቀን የትም እንደዚህ እንዲህ እንዲህ ስሽከረከር ውልና ማታ ማታ ነው ቡና ማፈላው። በቃ ቀን ቀን ቡና መጠጣት ረሳሁት። ወደ ማታ ተቀየረ። የቀን ቡና ቀረ እና እንደዛ ነው። እንዴት ናችሁ? እንዴት ነው መስቀል? እንዴት ይመስል ነበር? ያው በየቤታችሁ እንግዲህ ፏ ብትን እያላችሁ ጨስ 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 እያደረጋችሁ እንደሆነ እንትን ይገባኛል ማለት ነው። So okay፣ እጣን ላጨስ ማለት ነው። ትንሽ እስኪ ኧረ የራሱ ጉዳይ ዩቱብ የሚባል ነገር እፍ። አይ መታደል! መቼም ያልወፈረ ሰው እኮ ልጅ ነው የሚመስለው። እነ የታከለ አሁን በዚህ እድሜዋ አንድ ህፃን ልጅ መስላ፣ እኛ እዚህ እንደዚህ መስለናል። በቃ አይፈቀድም ከዚህ በላይ። እሺ፣ እንዴት ናችሁ? ደህና ናችሁ ወይ? እንደምን ናችሁ? ሰላም ጤና ይስጥልኝ እያልኩ ይኸው ፏ ብትን ብዬ ታዩኛላችሁ። ሹሩባዬን ራሴ ታምሜ ነው ያልኩት ዛሬ። እንደዚህ ራስ ምታት ምናምን በተፈጥሮ የለብኝ፣ አሞኝ አያውቅም። Thanks God። ትናንትና መቼም አጌጥ አጌጥ ሲሉ ይመለጥ ነው የሚባል ነገር አለ አይደል? ለማጌጥ ሲባል ሄጄ ፀጉሬን ያው ግልብጥ ግልብጥ ታውቃላችሁ? ግልብጥ ነው የሚባለው አይደል? አንድ ከመሀል ብቻ ሌላው ቅጭጭ ያለ ነው። Thank you, thank you, thank you። ባለሙያዋ፣ የእጅ ባለሙያዋ ወርቅ የሆነ እጅ አላት። ሰላም እንዳለው ትባላለች። ሰናይት Hair Salon ሄጄ ተሰራሁላችሁ። ለማን ብዬ ነው? በአመት ባሉ ብዬ ነው እንጂ በጣም እጅግ በጣም ቆንጆ ነው። ያምርብኛል። ምንም ምንም ላርግ ምንም ያምርብኛል። እኔ እንደዚህም ቢሰራ እንደዛም ቢሰራ በአረንጓዴም ላርገው በቢጫም ላርገው በቀይ በጥቁር ዋናው ከዋናው ነው። ዋናው መስቀያው ነው ብሏል ያገሬ ሰው። እና እግዚአብሔር ይስጥልኝ፣ እጅሽን ይባርከው የኔ ቆንጆ። መሰራት የምትፈልጉ ደግሞ appointment ይዛችሁ ሰናይት Hair Salon, call her and make appointment. One by one ነው የምሰራው። እንደ ድሮ ሰው ምናምን ብዛት የለውም። By appointment ነው everything at this time። ሄዳችሁ ተሰሩ። ያው እኔ ዛሬ ትንሽ ጠዋት ላይ ራሴን አመመኝ። በቃ እንደዚህ ጭምቅቅ አድርጎ ያዘኝ፣ አመመኝ። ትንሽ oil አረኩበት፣ hair oil፣ olive oil ነገር የፀጉር አሁን ለቆኛል። ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። አንድ 3 ቀን አጊጬ 4 ቀን አጊጬ ደግሞ ሄጄ ደግሞ ፈተዋለሁ። በቃ እንደዛ ነው፣ እንደዛ ነው life። ፏ ብትን ማለት ነው። ይህም መጨናነቅ ያ ነው። እስካላችሁ ደስ ይበላችሁ። አመት በዓል ነው፣ መስቀል፣ የአመቱ መስቀል ነው። ለምን ነው ፀጉሬ እንደዛ ጨብረር ብዬ የምውለው? ወይስ እንደዛ እንደ ሀገሬ እንደ ባህሌ እንደ ወጌ? አሁን ዛሬ ፏ ብትን ብዬ ይሄ ቆንጆ ልብስ ነው። ነገ ደግሞ አገር ልብስ ለብሼ ደግሞ ፏ ብትን እላለሁ። ታያላችሁ። በጣም የምወደው ልብስ፣ በጣም የምወደው በክብር ማስቀምጠው ልብስ ነው። ከልብሴ ሁሉ ታውቃላችሁ። በጣም ልዩ ልዩ ለእኔ ክብር አለው። Thank you። እና እንደዛ ነው። እንዴት ነበር ውሏችሁ?
አመት ባሉ ምን ይመስላል? አመት ባሉ እኔ ደግሞ የውላችሁ በነገራችሁ መቼም እንግዲህ I don't know፣ ከ next door ጎረቤቴ ቅዳሜ ምሳ አለ እኔ ጋር እንድትበይ፣ ማለት ውጭ ነው፣ outside ነው፣ by the swimming pool አጠገብ ነው እና እዛ ነው የምናደርገው። Just get together ነው ምናምን አለችኝ። አዲስ ቤት የገዙ ናቸው፣ ከኔ ጎን ያለው ማለት ነው። እና okay ብዬ ባሏ ጀርመናዊ ነው፣ እሷ አሜሪካዊት ነች። ባለቤቴ ጀርመናዊ ነው እና የጀርመን recipe የ grandma ውን recipe ስለሚያሳየን ስለሚያቀምሰን ነገር እንዳትቀሪ please፣ አብረሽ እኛ ጋር enjoy አድርጊ አለች። Okay፣ ምንም ችግር የለም እመጣለሁ ብዬ ፏ ብትን እያልኩኝ ያው እንደምታዩ ፀጉሬን ሰርቻለሁ። ይህን አይደለም፣ ፓርክ ላይ ስለሆነ፣ ሜዳ ላይ by swimming pool outside ስለሆነ እኔ ሱሪ ለብሼ normal ልብስ everybody የለበሰው ነው የሄድኩት። ሄድኩኝና አይ አይ የሀበሻ ባህል ግን፣ አይ ሀበሻ፣ አይ ሀበሻ ወገኔ፣ ያው ይሽተታችሁ። ያው ልነሳ ልነሳ አስለምጃችሁ ስለሆነ ምን አደርጋለሁ? አቦል ጀባ ያው በቃ እንደዛ ነው። አሁን ከዛላችሁ ቆይ ይህን ልገልብጠውና ላወራችሁ ነው። ጮማ አወራለሁ ዛሬ። Wow. Okay. You know, እዚህ under the table መቀመጥ ይችላል። እኔ ማስቀመጫለሁ እኮ ያ እንደዛ። ከዛ ጠሪ አክባሪ ነው ብዬ በአመት ባሉ ከቤቴ ቡና አላፈላሁ፣ ምሳዬን አልበላሁ። እሺ ብዬ ሄድኩኝ። ስሄድ እኔም የራሴን አንድ የሆነ ነገር ይዤ ነው የሄድኩት። ገብቶኛል እንትናቸው፣ ሁሉም ሰው መጠጥ የራስ የራሱን ይዞ ነው የተቀመጠ። በየ table ኡ የራሱን wine ም ሆነ ቢራም ሆነ ምንም ሆነ የራሱ ከቤታቸው ወስደው የራሳቸው ወንበር ምናምን እያዙ ሂደው ነው የተቀመጡት። ኤልሳ በራ ኳ ብትን እያልኩ ሲሄድ ከምን ምናምን መጣች ምናምን አለችኝ። አስተዋወቀች ለማያውቁኝ። She living 535 next door, next to my door ምናምን ብላ ለሌሎቹ ማአት ናቸው። ቁጭ አልኩኝ። ከዛ ባልየው መጣ። "Hi, how are you? Welcome" ምናምን አለ። I'm good, thank you። ከዛ በይ ነይ፣ help yourself ነው መቼም፣ ነይ ብይ ነይ ጠጪ ምናምን የለም፣ help yourself ተነሽ ተባልኩኝ። ተነሳሁኝ። ከ swimming pool ኡ አጠገብ የሆነ ቤት አለ፣ ቤቶች አሉ። ከአንደኛው ቤት አንደኛው ጀርመናዊ ነው። ከሱ ቤት ነው cook የተደረገው። Outside backyard ኡ ላይ tent ምናምን አድርገው በስነ ስርዓት ያው ምግቡ protect በሆነ እንትን ብፌ ተጥሏል። እዛ ሄድኩ። ምሳ አልበላሁም፣ ቡና አልጠጣሁም። ያው ጥሪ ካለኝ እኔ አልበላም፣ ጥሪ ስለሆነ በላለሁ ብዬ ማለት ነው። ሊበላ ሄድኩና okay ብዬ "Oh, you know what, Elizabeth, this is my grandma dish ነው፣ የ grandma dish ነው፣ እንደዚህ ነው" ምናምን ብሎ አንድ red cabbage እና አንድ የሆነ spaghetti በ cheese የተሰራ እሱን የ grandma dish ነው እና taste please ሲለኝ okay, I will አልኩና plate ኤ ላይ አስቀመጥኩኝ። What's this ስል pork, what's this? Pork, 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 pork። ኦ ሊያስታውከኝ ሊያስታውከኝ ያቺ ያስኳትን ምግብ ያስኩና አንድ noodle, spaghetti noodle with በ cheese የተሰራ ነገር ነው። Red cabbage የ grandma recipe ነው ብሎ እሱን ያስኩላችሁና ከዛ "Oh, I'm sorry, I'm not eating pork፣ አልበላም" ምናምን ስለው "Oh, really? Okay, this is the beef, I think ይሄ beef ነው ደግሞ think እያደረገ beef ነው እዚህ ጋር አለልሻል፣ that's fine, okay, I will eat this one" ምናምን አልኩና ያው ታውቁታላችሁ የእነሱ ምግብ፣ ከምግቡ የበለጠ ደግሞ cookies ምናምን ምናምን አለ። እዛ አንድ chocolate chips cookie ምናምን ነገር አረኩና plate ኤ ላይ ጠፈፍ ብዬ እንደሌላው ጊዜ እንዲህ አድርጎ መቆለል ምግብ የለ፣ ማጋፈፍ የለ። በቃ እንድች ብዬ ቆስጠን ብዬ ከ plate ኤ ላይ የምትታየው አንዲት የሾርባ ማንኪያ spaghetti noodle ነች። አንዲት የሾርባ ማንኪያ red cabbage ነች። ባዶ plate ነው። Salad ኡንም ሳየው ነው እዛ የዋለ salad ነው፣ ይታመማለሁ፣ አልፈልግም። Oh, ያዥ ምንድን ነው ምን help yourself please, taste is good, this one, taste this። በቃ ተጨነቀ ሰውየው ቆሙ ማለት ነው። ቢራ ይዟል ይጠጣል። የሚጠጣም ከፈለግሽ እዚህ ጋር አለ ምናምን አለ ውሃ ምናምን። Okay, thank you, I will first I have to taste this one አልኩና ሄድኩኝ። ያችን እንደምንም በላው። ያቺ spaghetti noodle በ cheese የተሰራ ነው። It's okay, well, tastes good። በላሁኝ። እሷን ጎረስኩኝ። Dessert ተባለ። It's okay, I'm not eating sweet ነገር አልበላም አልኩ። ደግሞ አውቄ እኮ ነው sweet እኔ ከቤቴ እበላለሁ፣ ግን በአጠቃላይ አስጠላኝ። አስጠሉኝ፣ ዝግት አደረጉ። Appetite ኤን ሁሉ ዘጉት። Pork, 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 pork የነበረ ምግብ ቆጥራችሁ አትዘልቁትም። እነሱ ብቻ የሰሩት ሳይሆን አሁን ስትነግረኝ ጎረቤቴ ሰው ሁሉ ያመጣውን በየቤቱ ሁሉ ይዞ መጥተዋል አለች። ሲተባበሩ መቼም ይገርማል። አሁን it's okay, thank you ምናምን አልኩና ትንሽ ቆይቼ አንድ ጠርሙስ ጠጅ ወስጄ ነበረ። ወደዱት። አንድ ጓደኛዋ አና መሪያ የሚባሉ፣ እሷም የኔ ስም ናት ኤሊዛቤት ነች። ሶስቶቹ እኔ አራቱ ነን። ቀምሰን አንድ ጠርሙስ ጠጄ ስታልቅ ጠርሙሴን ይዤ ወደ ቤቴ። Oh, are you sure I wanna stay here ምናምን ስትለኝ no, it's okay, I have to go, thank you, thank you for everything, really appreciate ምናምን አልኩና የውሸት ሳቄ ብዬ ወደ ቤቴ መጥት አልኩና ምግቤን አሞኩና እንጀራ አልነበረኝም አርጌ ጋገርኩና አንድ እንጀራዬን ወጤን አሙቄ ትናንት የሰራው ስጋ ወጥ ነበረ በልቼ ጠጄን አድርጌ ልብሴን ቅይር አረኩና ይችን ብቻ ነው የቀየርኩት። ሌላው እንደዚሁ ነው። ፀጉሬም ሁሌም እንደዛው ነው የተሰራሁት የነበረ። ወይ ጉድ! ቢሄዱ ሀገር አለ ሀበሻ ቢሆን አሁን ስንት አይነት እናቴ ቀይ ወጥ፣ አልጫ ወጥ፣ ዶሮ፣ ክትፎ፣ ጎረድ ጎረዱ፣ ምኑ ላዛኛው ስንቱ ተቆጥሮ ከሌላ ዜጋ ሄዳችሁ ምን ራሱ pork, pork በቃ appetite ኤ ዝግት still በቃ ያነ spaghetti noodle ና ይሄ red cabbage አለኝ cabbage አለው ራሱ ራቅ ብሎ የተቀመጠ ነው። ከ dessert ኡ አጠገብ ነው። I don't know what some reason ከእንትን ከ salad ጋር ነው አብሮ ያስቀመጡት። ሌላው በሙሉ ስጋው በሙሉ የ pork ኡ ለብቻ ነው እና it's okay. Anyway, ምን ለማለት ፈልጌ ነው፣ የሰው ባህል በጣም አስቸጋሪ ነው። አክብረው ጠርተውልኛል፣ ጠርተውኛል። ጠሪ አክባሪ ነው። እግዚአብሔር ይስጣቸው። አክብሬ ሂጄ መጣሁ እላችኋለሁ። ግን አልበላሁም። እንደዛ ነው። እነሱ እየደጋገሙ "Oh my God, so delicious, did you taste that sausage ምናምን ቀመሽው፣ ይህን ቀመሽው፣ sausage ኡ ምኑ እየተዞረ ሁሉ በየእንትን ኦህ እባካችሁን ልሂድበት ቤቴ እንደው ሊያስታውከኝ፣ I swear to God ሊያስታውከኝ ሊያስታውከኝ በቃ እቤት የመጣሁላችሁና አድርጌ እንጀራዬን አንዲት እንጀራ ነው ያወጣሁት። ነገር የምጋግረው አልኩና ስጋግረው እንዴት ያምራል ነው። ዛሬ schedule አይደለም፣ I'm busy, sorry አልኩና አንዷ እንጀራዬን ትንሽ ተንፈስ ስትል ወጤ ሞቅ አድርጌ ላጥ አድርጌ አንድ ኩባያ ጠጄን ፉት አልኩና ልብሴን ቀይሬ ቡናዬን ላፍላ ብዬ ቁጭ አልኩ። ማን እንደ ቤትሽ፣ ማን እንደ ራሳችሁ ምግብ፣ የሰው ምግብ የነጮች የሌላ ሀገር አይ ምን ለማያውቅ ምን አሳዩታል የሀገሬ ሰው። አሁን እነሱ ምግብ በላን ብለው ነው። አይ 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 ጉድ አይ ጉድ አይ ምግብቴ በልተው ሙተው እኮ ነው አሁን ምግብ ነው አሁን። Oh my God, so good, did you taste this, did you taste that, did you taste this sausage is really good. Oh ፈርብል ፈሪያ ብላችሁ ብዬ እኔ ደግሞ usually አሁን ነጮች chicken barbecue ያደርጋሉ ምናምን ነገር ያ ሁሉ ቀርቷል አይደለም። Just steam የሆነ ነገር እስከ እንትኑ እስከ እንትን መስሪያው ብረት ድስቱ on እንደሆነ steamer ከ warm የሚያደርግ heat የሚያደርግ ነገር አድርገው ምናምን የራሳቸውን cook አድርገው መጥተው chicken አላረጉም። Beef የለም። ያነ beef ነው አለኝ አንድ የተበጣጠሰ ሾርባ የሚመስል ነገር። Okay, it's okay, I'm okay አልኩት። እንደ appetite ኤን አትዝጋው እባክህ፣ በሰላም የሰራሁትን ምግብ ልብላበት፣ ያመት በዓሉን በሰላም ልዋል ብዬ thank you ብዬ እግዚአብሔር ይመስገን። የውሸት ሳቅ ነው ለምደነዋል። ይችን የውሸት ሳቄ "Oh my God, really good, thank you" ነው አልበላም፣ እንደዚህ ነው pork ስለማልበላ አላልኳቸው። I ate, thank you, yeah, so delicious, yeah, thank you, በቃ that's it. For what? ለምን ነው የማትበይ pork ቢሉኝ ምን ልላቸው ነው? ደግሞ ሌላ ጣጣ ከእነሱ ጋር ስንተፋተፍ ስንደባደፍ የማላውቀው። አይ ኢትዮጵያ፣ አይ ኢትዮጵያ ሀገሬ፣ ኩሩ የሆነ ባህል እኮ ነው ያለሽ። ኩሩ የሆነ የምግብ ዝግጅት እኮ ነው። ኩሩ የሚያኮራ ባህል፣ so delicious። አሁን ምግብ ሰራን ብሎ ሀገር ምናምን እዛ እንትን፣ anyway ምንም አይደለም። እንኳን ሄድኩኝ። ሰው አክብሮ ሲጠራ መሄድ ያስፈልጋል እንጂ ሁለተኛ ግን ደግሞ በቃ ለየራሳቸው "Oh ኤሊዛቤት, you wanna taste this? You wanna taste this one? This is my favorite drink" ምናምን። "Oh, thank you, I already drink this. I already have this. Thank you" እያልኩኝ ብዬ ቤት የመጣሁላችሁ። እነሱ ጋር time ኤን waste ያደረኩት 2 hour ምናምን ተቀምጫለሁ። ከዛ በኋላ ተሰብስበው ሙዚቃ ምናምን እንትን ብለው ኦ አልኩና "Okay, thank you for everything. Thank you, really appreciate. Thank you. Good night. Are you sure you don't wanna stay with us?" አለ። "No, no, no, it's okay. I'm gonna go home. Thank you." በቃ ቤት የመጣሁና ቤት አለ እናት አለም እንጀራዬ ምግቤ ግደይ ወጤን ሞቅ አደረኩላችሁና እንጀራዬን ግግር አድርጌ ጥርግ አድርጌ ስበላ እንዴት ነፍሴ እንደተመለሰ። ሊበላ ከሰው ቤት ሆዴን ሙጥጥ አድርጌ፣ እኔ ደግሞ ከሰው ቤት ከተጠራው አልበላም። እንደዛ ነው። ሰው ቤት ከተጠራው አልበላም። ጠዋት ቁርሴ እንደበላሁ ነው። 3 ሰዓት ነው ጥሪው። 3:30 ሄድኩኝ። Already everybody እየበላ ነው ያገኘሁት። እሄዳለሁኝ። Pork, pork, okay. Anyway ይህን ይመስላል። ግን በብዙ ነገር የኛ ባህላችን ምግባችን፣ አሁን የኛ ምግብ እንኳን አይደለም የስጋ ዶሮ ምን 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 እንትን ተሰርቶ የጾም ብቻ በየአይነቱ የጾም ሁሉ ተደርድሮ ቢሰራ so delicious, I swear። እነሱ እኮ nothing። አሁን በላን ብለው ነው እንደዛ ወፍሮ ወፍሮ ከኔ ብሰው እኔን የሚያክሉ እንደዚህ ብለው ያንን pork ኡን ይሉታል ይሉታል። በቃ እያመጡ መብላት ነው። ወይ አገር ብዬ ቢሄዱ አገር አለ አገርክን አትልቀቅ ያለ ማን ነበር? እንደዛ እያልኩላችሁ መጣሁ እላችኋለሁኝ። እና ማወቅ ጥሩ ነው። የሁሉንም ባህል who cares? ማወቅን የመሰለ ነገር የለም። Anyway እንደዛ ነው። እግዚአብሔር ይመስገን። ለማንኛውም ያው እንግዲህ አሁን መጥቼ ቡና እያፈላሁ ነው። ከመሸላችኋለሁ። Almost 8 o'clock. It's okay። እንዴት ነበር ውሏችሁ? እንዴት ነበር መስቀል? I hope ኢትዮጵያ በሰላም አልፏል፣ በሰላም ተጠናቋል። እንደተፈራው አይደለም። አንድ ሀገር ብቻ የት ነበረ? ሆሳና ነው የሆነ ሀገር ከልክለዋል። አዎ አይሆንም ብሎ፣ ሌላው ግን እግዚአብሔር ይመስገን በሰላም አልፏል አሉ። የአንድ ሰው ህይወትም እንዲጠፋ አንፈልግም። At this time አንድ ሰውም እንዳይሞት ነው ጸሎታችን። ስለዚህ በሰላም ማለፉ which is good፣ እግዚአብሔር ይመስገን ይባላል። እና ያው ዘፈን ልከፍት አልኩና ከነገሩ ጾም ደሩ፣ ከነገሩ ጾም ደሩ አለ እና ይሄን ይመስላል። እንዴት ነበር የእናንተስ ውሏችሁ? ገጠመኛችሁ ምን ይመስላል? ዛሬ ደግሞ ዝብርቅርቅ ያሉ ስኒዎች ነው የቀረብኩት። Okay፣ አንዳንድ ያስፈልጋል። ይህ ስኒ በጣም የምወደው ስኒ ነበር፣ ግን ስድስት ነው የነበረ። ሶስቱ ልጆች እያሉ ህፃኖች የልጅ ልጆች ምናምን እነሱ ሰብረው ጨርሰውታል። ሶስት ነው አሁን ያለኝ፣ ግን እወደዋለሁ። በጣም የምወደው ስኒ ነው። ከፍ ትላለች፣ ግን በጣም ቆንጆ ነው። በጣም so beautiful። ማስቀመጫ የሁሉም ማስቀመጫ አለ። የሁሉም ማስቀመጫ አለ። ስድስቱ የስድስቱም ማስቀመጫዎች አሉ፣ ግን ስኒዎች ሶስት ብቻ ነው የቀሩት። ሶስቱ ተሰበረ። ብፈልግ አጣሁት፣ ተሰብሯል ማለት ነው። I don't know ወይም አይታወቅም።
የሆነ ቦታ ይኖራል። አላገኘሁትም። ሶስት ብቻ ነው ያገኘሁት ለጊዜው። So እንደዛ ነው። እንዴት ናችሁ? ደህና ናችሁ ወይ? እንዴት ዋላችሁ? እንደምን አመሻችሁ? How was everything? እንዴት ነው መስቀል? መስቀላችሁ እንዴት ነው ባካችሁ? እንዴት ይዟችኋል? እስኪ ትንሽ ቡና አንድ ስኒ ብቻ አፍልቼ ልጠጣ፣ መሽቷል። አቦ አየየ ወይ ጉድሽ አለ። እኔማ ግርም ሲለኝ Anyway, ወይ አምሳልን ወይ የሆነ ሰው ባገኘው እንደው። ለምን አምሳል ምትክ የሌለች? አዎ ማሪቱ መጣች። እስቲ ማሪቱ እስቲ ትንሽ ማሪቱ ለግሰን ትንሽ ምን አለበት? ትችላለህ አሉ። ይቅር ባካችሁ። ፌስቡክ እኮ ደስ የሚለው እንደፈለጋችሁ ብትዘፍኑ ብትሉ በቃ አሁን እዚህ ወጥቼ ፌስቡክ ገብቼ ዘፍን ነው። ምን ይለኛል? ምን እሰራለሁ? ቡናዬን እንደጨረስኩ ፌስቡክ የገባና ማሪቱን ከፍቼ አምሳል ምትኬን ምናምን እያረኩ ምርጥ ምርጥ ምርጥና ከዛ በኋላ በለው ነው እንደዚህ እያልኩ ፀጉሬም የሰጠ ነው፣ ሁሉም የሰጠ ነው፣ አለባበሴም ሁሉም። ነገ ደግሞ በሀገር ልብስ ፏ ብትን ብለን እናከብረዋለን። እንዴት ነው እናንተስ እያከበራችሁት ነው ወይ በየቤታችሁ? መቼም እንደኔ አሁን ከመሸ ቡና አታፈሉም እናንተ በጠዋት ነው፣ ጎበዞች ስለሆናችሁ ማለት ነው። እኔ ግን ያው እንደዛ ነው። እስካሁን ቆይቼ አሁን ነው የማፈላውላችሁ። እንደነገርኳችሁ ያልኩበትንም ነገርኳችሁ። ወይ ጉድ ብዬ በመገረም ውስጡ ህሩር አለ ትግሬ አንጀቴ እያረረ እያልኩኝ okay thank you እያልኩኝ የበላው መስዬ plate ኣቸውን እዛ ጋር ወርውሬ አያሳየኝ ጌታ። ጭምላቆች ጭምልቅልቅ ያለ ምግብ አይቼ መጣሁ እላችኋለሁ። ግን እሰኪ አክብረው ስለጠሩ የሰውን ባህል ማየትም ጥሩ ነው። እንዲህ በውጭ ዝም ብሎ ጀጅ ከማድረግ ቀረብ ብሎ አይቶ ምንድን ነው የሚበሉት፣ ምንድን ነው ባህላቸው ማለቱ ትልቅ ነገር ነው። ይሄ ትልቅ experience ነው ለእኔ so እና እንደዛ ነው። Usually እኔ ነጮች ጋር ብዙ ጊዜ ሄጃለሁ። ድሮ ጎረቤቶች ምናምን በብዙ በብዙ ማውቃቸው ማለት ነው invite አድርገውኝ፣ ግን at least chicken ይኖራል፣ የበሬ ስጋ beef ይኖራል ምናምን። እነዚህ ግን ሁሉም pork ነው። በጣም ገረመኝ። Pork, pork, pork፣ ዋህ ወይ ታሪክ ብዬ መጣሁ እላችኋለሁ። Anyway, ያ ጠጅን ግን በጣም ወደዱት። "Oh my God, you did by yourself? How did you do?" መቼም ጥያቄ ጭንቅላት ያዘረገፍ just drink, I don't know አልኩና I will tell you next time, I don't know how explain to you right now ምናምን አልኳት። ሰው ፊት ምን አባቷ ለእሷ ደግሞ just honey እና ውሃ ነው እንደዚህ ነው አልኳት። ሌላ ingredients አለው አለው አዎ፣ ግን አታውቂውም። I don't know how to explain to you, next time እነግርሻለሁ ሌላ ingredients ወደ አልኮል የሚቀይረውን አልኳት። Okay አለች። Good job, you did good አለች። Thank you አልኩኝ። ጠጣን እላቸዋለሁኝ። ደስ ይል ነበር ብቻ። ከቤት እስከምገባ ድረስ ነው የቸኮልኩት። በቃ እዛ ቁጭ ብዬ ቤቴ ገብቼ አሁን እንጀራዬን ጉርስ አድርጌ በልቼ ደግሞ ከመሸ ሲያስበሉኝ እነሱ ምግብ በላለሁ ብዬ ነው እንጂ እኔ ከመሸ አልበላም ነበር። ግን እነሱ ጋር ተጠርቻለሁ በላለሁ ብዬ እስከ 5 6 o'clock ምናምን ነው የበላሁት። Anyway, it's okay። እንደዛ ነው እላችኋለሁኝ። ኧረ እኔ ተሰርቻለሁ በደንብ። ታየኝ ታየኝ አካላቱ ጃምዮሽ፣ እኔ አይገባኝም የወሎዎች ቋንቋ። ታየኝ አካላቱ ጃምዮሽ ገብቶ ምናምን ደስ ይለኛል ቋንቋ ማነው ዘፈኗ ግን አይገባኝም አማርኛዋ። Anyway, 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 anyhow, look at this. Yeah, ታዩታላችሁ ቡና። አዎ ጀበና አይታይም። It's okay ባይታይ who cares። እንደዚህ ስላደረኩት ነው። ምንም አይደለም፣ ምንም አይደለም። ታየ አልታየ ምንም አይሆንም። ስቀዳው ታዩታላችሁ። አቦ ምንም መጨናነቅ አያስፈልግም። Anyway ነገ ደግሞ እግዚአብሔር አምላክ በሰላም ያሳድረን። የነገ ሰው ይበለን። ነገ ደግሞ ፏ ብትን ብለን በሀገር ልብስ ወይም የተመቸኝን ሌላም ሊሆን ይችላል። እኔ ይሄን ለብሳለሁ ብዬ አላስብም። ብድግ ያደረኩት የተነሳብኝ ወይ ይሄን ነው በቃ ጥልቅ እንጂ በፕላን ይሄን ለነገ ለብሰው ምናምን አልልም። Cares? በፊት ለፊት ያገኘሁትን ልቤ ያለውን ወከክ ስታዩት ደስ የሚላችሁ አለ አይደለ? እንደዛ ነው። እና ይቅርታ፣ ኧረ ወይ መዓልት ያለ ሰው ሲያወራ ያንቀዋል እንዴ? ትን ይላል ደግሞ በወሬ። የሰው ስም አላነሳሁ። እንዴት ነው ትን የሚለኝ? ሰው የሰው ስም ሲያነሳ ነው ትን የሚለው ይባላል አይደለም እንዴ? እኔ የሰው ስም አላነሳሁ እንዴ! እንዴት ነው ዝም ብሎ ትን የሚለው ሰው? ዋ ዋ! የታል ማንኪያ? አቶ ስኳር የውላችሁ። ጸጥ ጸጥ ረጭ። እስቲ ቆይ አንድ ዘፈን እኮ ብዘፍንላችሁ፣ እኔ እኮ ዘፈን እችል ነበር። አሁን ጠፍቶኝ ነው እንጂ I swear። አወይ ድሮ ሳንጎራጉር በስመ አብ ወፊቱ ነበር ከሰማይ ብር ብላ የምትበራው የኔን ድምፅ ስትሰማ ማለት ነው። Anyway ምን ነበረ? እስቲ ቆይ ጥላሁን ነው በብዛት የምወደው። የልብን ሰርቶ ይቅር በሉኝ፣ ምንስ አጠፋሁ ምን በደልኩኝ እያለ ሰውን አለ የሚያሞኝ መሰለኝ። No, no, ቆይ የልብን ተውት። ይቅርታ ምንድነው ካልተስተካከለ እሾህ አሜኬላ ሆዴ ያበቀለ።
ቅድሙ የልብን ሰርቶ ሊመጣ ነው ማለት ነው። ሰው ይቅርታ ቢለኝ ለዋዛ የልቡ ጎዝጉዞ ጋምና የልብን ሰርቶ ይቅር በሉኝ፣ ምን አጠፋሁ ምን በደልኩኝ እያለ ሰውን አለ የሚያማ። I don't know፣ ረስቼዋለሁ ነው። ድሮ የጥላሁንን የብዙዬን ወደው ነበር። የብዙነሽን ደግሞ እስቲ ቆይ መጀመሪያ ቡና ልጠጣ። ቆይ ቡና ልጠጣና አንዴ ብዙነሽን እለቅባቸዋለሁ። እዛ በኋላ ደህና ደሩ። አያችሁት ቡናዬ ኤልሳ በራ ቆንጆ ኮረንቲ የመሰለች ቡና ነች። That's it. One cup's enough. That's all. No ሁለተኛ፣ no ሶስተኛ፣ no ሁለት cup፣ one cup more than enough። አያችሁት? ይሄ በቃ ይሄ ይበቃል። በቃ እንደዛ ነው። Wow, so beautiful። እና የብዙነሽን እንጫወትላችኋለሁ። ምን ነበር የሚለው? ቆይ ሌላ ጊዜ ግጥሙን በደንብ አጥንቼ I swear ፏ ብትን ነው የማደርጋችሁ። እኔ ዘፈን ማን ብሎኝ ምን ነበረ ብዙ ይሄ? እስቲ ቆይ ከምን እንደሚጀምርም ጠፋኝ። ምን ነበር የሚለው ብዙነሽ? ቆይ እስቲ give me time። እናንተ እቺ ቀለበት ያያቸው ጣቴ ወፍራም ስለሆነ አይገባም። Peacock እኮ ነው የዶክተር አብይ የቤተ መንግስቱ አርማ ማለት peacock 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 ነች፣ ግን አትገባም። ወፍራም ነው ጣቴ። ምን ነበር የብዙነሽ? እስቲ ቆይ አዎ ፍቅርን በልቤ ሌላ ሰበብ ወይ ልብህን ከድቶ ያን ሁሉ ቃል ኪዳን ረስቶ የሚለውን ልጫወትላችሁ። አይ ረስተኸዋል ያን ሁሉ ጨዋታ፣ ልብህ ተመኘ ወይ ዳግም ከኔ ሌላ? የገባኸውን ቃል የተናገርከው እንዴት ይረሳ? Sorry guys፣ ጠፋኝ ግጥሙ። ፍቅርን በልቤ መስርቶ ሌላ ሰበብ ወይ ፍቅርህን ያ ሁሉ ቃል ኪዳን ረስቶ። አቦ ረሳሁት ግጥሙን። I swear አንዲት አንዲት ቅንጣት ግጥም አይጠፋኝም ነበር። ወይኔ ኤልሳ አረጀሁ ማለት ነው በዚህ እድሜ። ሊሆን አይችልም። Wake up, no way። ገና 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 ስንት፣ ቆይ እስኪ ወይኔ ብዙ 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 በሞትኩት እንደው ጠፋኝ። I swear ጠፍቶ በቃ ጥፍት ጥፍት ጥፍት። ኧረ ጠፋኝ፣ ረሳሁት የብዙነሽን። ወይኔ ኤልሳ ሳሳዝን። አይ በዚህ እድሜ ገና ገና በዚህ በወጣት እድሜ ሳረጅማ ጉድ ነው። አሁን በእንደዚህ በ40 ዓመቴ እንደዚህ ሆንኩኝ። በስማ ወይኔ ጉዴ! እንዴት እንደዚህ ሆነ ግን? Wow! ብቻ የብዙነሽን በጣም እጫወት ነበር። የጥላሁንን ከሀ እስከ ፐ አይጠፋኝም ነበር። አሁን ግን ግጥሞቹ ጠፉኝ። ፍላጎቱ አለኝ፣ ዜማው አለ፣ ግጥሙ ግን ረሳሁት። እንግዲህ ብዙ ማሰብ ብዙ መቆየት ነው። ብዙ ጊዜ ነው ዘፈን ራኩ።
እንደዛ ነው። እንዴት እንደተረሳ ግን በጣም ያሳዝናል። በጣም I swear ሊረሳ የማይችል። Wow። Anyway፣ በሚቀጥለው ልክ እንደ assignment ስጡኝ። ልክ በሚቀጥለው ግጥሙንም ዜማውንም አጥንቼ ፏ ብትን ብዬ አቀርብላችኋለሁ። I swear አይጠፋኝም። አሁን በቃ just ስላላሰብኩበት በአንዴ እንትን ስለሆነ ነው። Yeah፣ እና ይህን ይመስላል። እንደዛ ነው። እንደ በስመ አብ፣ እንደ ጥፋኛ ብዙ ነሽ። Wow። ይገርማል፣ ይገርማል፣ ይገርማል። የጥላሁን ጠፋኝ። ኧረ ባበራሞ ተበላሽች። በዚህ እድሜ እኔ ገና በ40 ዓመቴ ነው። ስታመም አስታመሽ፣ ሲከፋኝ አስታውሰሽ አለሁ የምትይኝ ግጥሙ ነው የሚጠፋኝ። እኔን ተመክረሽ ለለለለለ ምንም ዘመድ የለኝ። አሁን ብከፍተው ገና እሱ ሳይል ይገባኛል። ግን አሁን ከአንቺ ከሚለየኝ ያላንቺ በስተቀር በጭራሽ በጭራሽ አምላክ እስኪለየኝ የማውቀው ሌላ ሰው ያላንቺ ያላንቺ ምንም ዘመድ የለኝ ይላል ጥልሽዬ። የሕይወቴ በቃ ይቅርባችሁ፣ የሰው ዘፈን ከማበላሽ። ይህን ይመስላል ለዛሬ ያለኝ ቆይታ። በሚቀጥለው ቪዲዮ እስከምንገናኝ በሰላም ያገናኘን እያልኩ በዚህ እሰናበታችኋለሁ። ደህና እደሩልኝ። አንዴ ልጠጣና አጠፋዋለሁ። አቤት ቡና፣ አቤት ቡና! ደስ የሚል አመት በዓል ነው። አመት በዓል ቅዳሜና እሁድ ሲሆን ደስ ይላል። እንደዛ ነው። በሰላም እደሩ። የነገ ሰው ይበለን። እግዚአብሔር አምላክ ሀገራችን ይጠብቅልን፣ ቸር ወሬ ያሰማን። በዓለ መስቀሉ ሁሉም ነገር በሰላም አልፏል። I think ሆሳዕናን የሆነ ሀገር ብቻ ነው ያልተደረገ፣ everywhere ተደርጓል አሉ ኢትዮጵያ ውስጥ፣ which is good። በሰላም መጠናቀቁ ደስ ይላል። ሰዎች ምንም አልሆኑም። ምንም የተሰማ ነገር የለም። መጨረሻውን ያሳምርልን። ያለንበትንም አገራችን አሜሪካን እግዚአብሔር አምላክ እሱ ይጠብቅልን። ሌትም ቀንም በሰላም ያሳድረን። የነገ ሰው ይበለን። Bye፣ ደህና እደሩልኝ እያልኩ ቁሜ ያው ጤና ይስጥልኝ እላችኋለሁ። እንደዚህ ደህና እደሩ። Bye bye።